ፋና ላምሮት ላይ ነው ያለነው። እንግዲህ እንደቀጠልን ነው። አሁን ደግሞ የእንግዳ ሰዓታችን ላይ ደርሰናል። ሁልጊዜም እንደምናደርገው ወቅታዊ ሁኔታዎችን አስታከን ወይም አመካኝተን ማለት ነው። ዛሬ ደግሞ ከደራሲያን ማህበር ፕሬዚዳንት ከደራሲ አበረ አዳሙ ጋራ ቆይታ እናደርጋለን።
አዎ፣ ደራሲ፣ የግጥም ጸሐፊ፣ የተውኔት ጸሐፊ፣ ሌሎችም በርከት ያሉ ስራዎችን አንተ እንበል አይደል? አዎ፣ እሺ። የሰራ ደራሲ አበረ አዳሙ የዛሬ እንግዳችን ነው። እንግዳ ያደረግንበት ምክንያት ደግሞ ብሌን የኪነ ጥበብ ምሽት ሁልጊዜም በብሔራዊ ቲያትር ይከናወናል በየወሩ ማለት ነውና የፊታችን ሐምሌ 30 ደግሞ በልዩ ሁኔታ የተለያዩ ደራሲያንን የእድሜ ልክ የክብር ሽልማት ለመስጠትና ለማክበር በሚል በተለየ ሁኔታ እየተዘጋጀ ይገኛል። ይህንን ምክንያት አድርገን ነው እንግዲህ ደራሲ አስፋው ዳምጤ፣ ሳህለ ስላሴ ብርሃነ ማርያም እንዲሁም አማረ ማሞ የእድሜ ልክ የክብር ሽልማት ይሰጣቸዋል የፊታችን ማክሰኞ በሚከናወነው የብሌን የኪነ ጥበብ ምሽት። ይህንን ምክንያት አድርገን ነው እዚህ የጋበዝናቸው። የደራሲያን ማህበር ፕሬዚዳንትን ስለመጡ እናመሰግናለን። ወደ ፋና ላምሮት።
እኔም አመሰግናለሁ ስለጋበዛችሁ።
እንግዲህ የኪነ ጥበብ ምሽት አለ ለሰባተኛ ጊዜ የሚካሄድ። አሁን ከፊት ለፊታችን ብርክም እያለችው እንደነበረ ለየት ያለ ነገር ምንድን ነው በዚህኛው በአሁኑ ላይ ያለው? ለሰባተኛ ጊዜ ነው ብሌን የኪነ ጥበብ ምሽት።
አዎ፣ ለሰባተኛ ጊዜ ነው። ብሌን ኪነ ጥበባዊ የሰላም ምሽት በማህበራችን ከጀመረው ለሰባተኛ ጊዜ ነው። ይህንም የሰላም ምሽት የምንለው በሀገራችንን ሰላም፣ ፍቅር፣ አንድነት ከሁሉም በላይ ደግሞ የህዝቦች መተሳሰብ ላይ ትኩረት አድርጎ የሚሰራ መርሃ ግብር ነው። አሁን ሰባተኛውን ልዩ የሚያደርገው ቀደም ሲል ብርክቲ እንዳለችው ለሶስት አንጋፋ የማህበራችን አባላት የእድሜ ልክ የክብር አባልነት ማዕረግ እንሰጣለን። ስራ አስፈጻሚ ኮሚቴ ወስኗል እና በእውነቱ በጣም ታላቅ ደስታ ነው። ብዙ ጊዜ እንደሚታወቀው ሰዎች ከሞቱ በኋላ ነው እንደዚህ ነበረ፣ የተባረከ ሰው፣ ታላቅ ነበረ፣ ጀግና ነበረ ምናምን እንለው። ጀግና ከነበረ በቁሙ እንንገርና በህይወቱ፣ የተባረከ ከነበረም በህይወቱ እያለ እንንገረውና ጎበዝ ሰራተኛ ለሀገሩ የሰራ ከሆነም በእድሜ በህይወት እያለ ነግረ ነው ደስ ብሎት ቢያልፍ በጣም ጥሩ ነው የሚሆነው። ካለፈ በኋላ የተለያየ ስዕል ብንሰጠው የሚጠቅመው ነገር አይደለም። ስለዚህ ሌሎች አርአያነቱን፣ የእሱን ጀግናነት፣ የእሱን ደግነት፣ የእሱን ሀገር ወዳድነት እንዲማሩ በህይወት እያለ ብንነግረው ጥሩ ነው፣ ብናከብረው ጥሩ ነው ከሚል ታሳቢነት ለሶስት የሙያ አባቶቻችን የእድሜ ልክ የክብር አባልነት ማዕረግ እንሰጣለን። እናም የሰባተኛው ብሌን ኪነ ጥበባዊ የሰላም ምሽት ልዩ የሚያደርገው እነዚህን ሶስት አንጋፋ የሙያ አባቶቻችንን የምናከብርበት፣ ጀግኖቻችን ናችሁ እናከብራችኋለን የምንልበት መድረክ ነው። ያው
አዎ፣ በጣም አላማው ቆንጆ ነው፣ የሚደገፍ የተቀደሰ ልንለው እንችላለን። እነዚህ ሶስት የእድሜ ልክ የክብር አባልነት ወይም ሽልማቱን የሚያገኙት ባለሙያዎች ወይም ደራሲዎች በምን መስፈርት ነው የተመረጡት? እንዴት ነው የተመረጡት?
በጣም ጥሩ ነው። ሶስቱ አንጋፋ ደራሲዎች የተመረጡት እድሜያቸው ሙሉ፣ አሁን ለምሳሌ ደራሲ አስፋው ዳምጤን ብንወስድ የተማሩት ኢኮኖሚክስ ነው ሙያቸው። እድሜ ልካቸውን ግን በተማሩበት በኢኮኖሚክስ ሳይሆን ሲያገለግሉ የኖሩት ለኢትዮጵያ ስነ ጽሁፍ እድገት ነው። እድሜ ልካቸውን አሁን ድረስ ሲያገለግሉ የኖሩት። አማረ ማሞ ከ20 በላይ መጽሐፍት የጻፉ ብርቱ ጸሐፊ ናቸው። ሳህለስላሴ ብርሃነ ማርያምም በእንግሊዝኛና በአማርኛ በርካታ መጽሐፍትን የጻፉ፣ African Writers Series ውስጥ ስማቸው ያለ፣ በአፍሪካ ደራሲዎች list ውስጥ አገራችን እንድትመዘገብ ካደረጉ ሰዎች አንዱ እና ምናልባትም ቀዳሚው ናቸው። እና መለኪያው ምንድን ነው የሚለው በመተዳደሪያ ደንቡ ሕግ መሰረት ተመዝነው፣ በእርግጥ በርካታ የምንቀጥልባቸው ሌሎች ደራሲያንም አሉ። ነገር ግን እነዚህ ሶስት ደራሲያን ከእድሜም አንጻር ካበረከቱት በርካታ እድሜ ልካቸውን ሙሉ ከሰሩት መልካም ስራ አንጻር ከሌሎቹ ለጊዜው ሚዛን ደፍተዋል። ይህን ግን ማህበራችን በሶስቱ ላይ ብቻ የሚበቃ ሳይሆን list ያደረግናቸው፣ መዝግበን የያዝናቸው፣ ጊዜያቸውን ጠብቀው ደግሞ ይህንኑ ማዕረግ፣ ትልቅ ማዕረግ የሚቀዳጁ ሌሎች ደራሲያንም ይኖሩናል ደራሲዎች። ለአሁኑ ግን ሶስቱ ሰዎች ሚዛን ደፍተው ስለተገኙ መርጠናቸዋል። በይፋ እናመሰግናቸዋለን ማለት ነው።
እንደዚህ አይነት ነገር በነገራችን ላይ ይበል ይቀጥል የሚባል ነው። ምንጊዜም ሰዎች ለሰሩት ነገር ላበረከቱት አስተዋጽኦ እውቅና መስጠት እንደ ማህበርም እንደ ሙያም ጥሩ ነገር ነው። እንደው ምናልባት ከዚህ ከግጥም ምሽቱ ጋር በተያያዘ አሁን ሰባተኛ ጊዜ ነው ሲካሄድ፣ እንግዲህ 7 ወር በየወሩ ነው የሚካሄደው። አጀማመሩ እንዴት ነበረ? ውጤቱስ? አሁን አንድ ነገር ሲቀርብ ያው አላማ አለው፣ target አለው። ያን ነገር እንዴት ነው እየመጣ ያለው? ከአጀማመሩና አሁን የደረሰበት ውጤትስ ምን ይመስላል?
በጣም ጥሩ ነው። ስንጀምረው ምንድነው ሀገራችን 2010 መጨረሻው አካባቢ ጀምሮ በተለይ 2011 ላይ ጥሩ አልነበረችም። አሁንም ጥሩ አይደለችም። በእኛ እምነት ምንድነው ጥሩ ያልሆነችው? ከፍተኛ የትምህርት ተቋማት የሀገርን ችግር ይፈታሉ ተብለው እንዲመራመሩ እንዲያውቁ የተላኩ ወጣቶች ሌላ የችግር ማዕከል እየሆኑ ነው የሚታየው። ፖለቲከኛው የሀገርን ችግር ከመፍታት ፕሮግራሙን አቅርቦ ለህዝብ ህዝብን ማሳመንና በህዝብ ይሁንታ ስልጣን ላይ መውጣት ሲገባው ህዝቡን ወደ ተሳሳተ አቅጣጫ እየመራ ወዳልታሰበ አቅጣጫ እየሄደች ነው ሀገራችን። በተለይ ዘር ላይ የተመሰረተ በጣም አደገኛ ሁኔታ እየታየ ነው። ይሄ በጣም ዘረኝነቱ ጽንፍ የወጣ መሆኑን የሚታየው ደግሞ በሃይማኖት ይሞከራል፣ አንድ ጊዜ በጎሳ ይጀመራል። ከክልል ውጣ ተብሎ ሰው ይገደላል፣ ንብረቱ ይቃጠላል። የተከበሩት ንዋየ ቅድሳት መስጊዶች ይቃጠላሉ። በሀገራችን ትልቅ ነውር ነው ይሄ፣ ተደርጎ አይታወቅም። ይሄ የመጣው ካለማወቅ ነው ብሎ ማህበራችን ያምናል እንጂ የእግዚአብሔር ስም የሚነሳባቸው እግዚአብሔር የሚመሰገንባቸው መስጊድና ቤተክርስቲያን በምንም ታምር ሊቃጠል አይገባውም። ነውር ነው፣ ጸያፍ ነው፣ ወንጀል ነው። ዩኒቨርሲቲ ውስጥ የሀገር ችግር ይፈታል በምርምሩ ይፈታል ተብሎ ታምኖበት የተላከ ወጣት ከመመራመር ይልቅ የሀገርን ችግር ከመፍታት ይልቅ ራሱ የሀገር ችግር ሆኖ ይመጣል። እንዲህ የሆነው ካለማወቁ ነው ብሎ ማህበራችን ያምናል። እውቀት የለም እኛ ሀገር ላይ፣ አንባቢ ትውልድ የለም ብሎ ያምናል ማህበራችን። በመሆኑም አንባቢ ትውልድ እንዲመጣ መመካከር፣ ከመገዳደል ይልቅ መነጋገር፣ ከመገፋፋት ይልቅ መደጋገፍ ይመጣ ዘንድ ሀገራችን ላይ ቁጭ ብለን የምናስተምርበት መንግስት እንዲህ አላደረገም ብለን ሁልጊዜ ወደ መንግስት ከምናተኩር ይልቅ ለምን ነው የአቅማችንን የማንሰራው? ኢትዮጵያ ደራሲያን ማህበር መርሃ ግብር ይቅረጽና በዚያ መርሃ ግብር መሰረት ሰላምን፣ አንድነትን፣ የህዝቦችን ፍቅር ከሁሉም በላይ ደግሞ ኢትዮጵያዊነትን የሚሰብኩ ስራዎችን በየወሩ የምናቀርብበት መርሃ ግብር እንቅረጽ ብለን ተማመን። በዚህ መሰረት ነው የተጀመረው።
ውጤቱ ምን ይመስላል? አሁን
በጣም በጣም ደስ የሚል ውጤት ነው። መግቢያው በነፃ ነው። ሁልጊዜ ጥቃቅን ወጪዎች አሉ፣ እነሱን እየሸፈን መግቢያ በነፃ ነው ሁልጊዜ። እናም በጣም በሚያስገርም መልኩ እያደገ እያደገ ህዝቡም እየሰማ አሁን የደራሲ ማህበር ፕሮግራም መቼ ነው እያለን ነው እንደው እና በጣም ጥሩ ነው። እንግዲህ output ኡ ምንድነው? ውጤቱ ያስገኘው ውጤት ቢባል በጥናት ነው መመለስ ያለበት። ምን ያህል ወጣቱ ወደ ነፍሱ ተመልሷል? እውነት ለመናገር ስለ አንድነት ሲባል ብዙ ጊዜ ታው ከሆነ ትልቅ ርብርብ፣ ትልቅ ደስታ አለ። ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ኢትዮጵያዊነትን ሲያቀነቅኑ እጅግ በርካታ ድጋፍ ነው ያገኘላቸው። ከዚያ በፊት ኢትዮጵያ የምትባለው ስም አትጠራም ነበር፣ በብዛት አትጠራም። በአጋጣሚ የኢትዮጵያ ምናምን ካልተባለ በቀር መሪዎች፣ የፖለቲካ መሪዎች አንድነትን፣ ኢትዮጵያዊነትን፣ መተሳሰብን፣ ይቅርባይነትን መስበክ አልታየም ነበር። ህዝቡ እንዴት እንደሚፈልገው አንድነት እንደሚፈልግ፣ ፍቅርን እንደሚፈልግ፣ መተሳሰብ እንደሚፈልግ፣ የኢትዮጵያ ታላቋን ኢትዮጵያን ህልውና እንደሚፈልግ ህዝቡን ያየንበት አጋጣሚ ነው ይሄ። እኛ አሁን የጀመርነው መርሃ ግብር ስለ ግጥሞች ብዙ አይነት ግጥሞች ይቀርባሉ። ስለ ኢትዮጵያዊነት ሲነሳ ብድግ ብሎ ነው ሰው የሚያጨበጭበው። በጣም የሚገርም ነገር እና የህዝቡን ፍላጎት እና እኛ ተናበናል፣ ተግባብተናል ማለት ይቻላል።
በጎ ምላሽ።
ሁሌም በአንድ ተመሳሳይ ርዕስ ላይ ነው ማጠንጠኛው?
ይለያያል። አንድነት ላይ አለ፣ ፍቅር ላይ፣ ሰላም ላይ፣ ወንድማማችነት ላይ፣ እንደገና ደግሞ ይሄ ፖለቲካዊ ሾርና ያላቸው ትንሽ ወጣ ያሉ የፖለቲከኞችም ሊሆኑ ይችላሉ።
ማንኛውንም ሀሳቦች ይነሳሉ ካለ ገደብ ነው።
እግዚአብሔር ያለ ገደብ፣ በመንግስት አይገደብም፣ ደራሲ አይገደብም።
እውነት ነው። ብሌን የምትባል መጽሔት ይታተማል በየሁለት ወሩ በደራሲያን ማህበሩና እሱ ነገር አሁን ላይ በመሀል ተቋርጧል ወይ የሚባል ወሬ አለና የእውነት ተቋርጧል ወይ ወይስ ደግሞ አሁን መጽሔቱ ያለበት ሁኔታ ምን ላይ ነው?
ጥሩ ነው። ብሌን የሙያ መጽሔታችን ነው። በየሁለት ወሩ ሳይሆን በየስድስት ወሩ ነው የሚታተመው። አሁን ለጊዜው ኮሚቴ በሽግግር ላይ የነበር ነባሩ ኮሚቴ ወደ አዲሱ ኮሚቴ አሁን እኔም ወደ ምመራው ስራ አስፈጻሚ ኮሚቴ ሲሸጋገር ብዙ ንዑሳን ኮሚቴዎች አሉ። የንባብ ኮሚቴ አለ፣ የ event ዝግጅት ኮሚቴ አለ፣ የመጽሐፍት አውደ ርዕይና ምናምን ዝግጅት እንዲህ እንዲህ የሚባሉ ዝግጅቶች አሉ። የሬዲዮ ኮሚቴ አለ፣ ሬዲዮም አለን። የጥበብ እልፍኝ የሚባል አንደኛዋ ደግሞ ብሌን የብሌን ዝግጅት ኮሚቴ editorial አለ። እሱን አዋቅረን ነበረ። አሁን ስራውን እያጠናቀቀ ስለሆነ ህትመት ላይ ትወጣለች በቅርቡ
እንጂ አልተቋረጠም።
እስቲ አለች ብሌን አለች አልተቋረጠችም ነው።
አልተቋረጠም። አዎ
እስቲ አሁንም ወደ ምሽቶቹ ልመልስና ጋሼ እንትን አሁን ከብሌንም ውጪ በተለያየ ቦታ ላይ የእንደዚህ አይነት የኪነ ጥበብ ምሽቶች፣ እንደዚህ የግጥም፣ የስነ ጽሁፍ፣ የዲስኩር የተለያዩ ነገሮች መድረኮች ይዘጋጃሉ። በተለያየ መንገድ ሰዎች ሀሳባቸውን ይገልጻሉ። ሰዎች ተሰብስበው ቁጭ ይላሉ፣ ይሰማሉ፣ መልስ ይሰጣሉ። እንደ ደራሲያን ማህበር እናንተ እነዚህ አይነቶቹን እንቅስቃሴዎች እንዴት ነው የምታዩቸው? አንዳንድ ጊዜ በተለያየ ቦታ ላይ የሚቀርቡት ነገሮች ያው ምንም ገደብ ያለ ገደብ በነፃ መንገድ ሀሳብ በተለያየ መንገድ ይሸራሸራል። እናንተ እንደ ደራሲያን ማህበር እንዴት ነው የምትገመግሟቸው፣ የምታዩቸው እነዚህ እንቅስቃሴ?
እውነት ለመናገር እነዚህ ነገሮች መብዛታቸውን በጣም ነው የምንደግፈው። ምክንያቱም ዘመኑ የኪነ ጥበብ ዘመን ነው ብዬ አስባለሁ። እኔ የኪነ ጥበብ ሰው ግጥም ገንዘብ ከፍሎ 100 ብር ከፍሎ እኮ ግጥም ለመስማት ይገባል ሰው። በጣም የሚገርም ነገር ነው። እና ሰው ምን ያህል እንደነ ሲሴሮ ዘመን ይሄ ዲስኩር የሚናገሩ ሰዎች እነሱን ለመስማት በጣም ይሰበሰቡ ነበረ። ሮማውያን ጊዜም በግሪክም የተለመደ ነበረ። አሁን እኛ ሀገር ውስጥ ይሄ ነው የመጣው። አንድ ሰው ሊናገር ገሌ ይናገራል ዛሬ ከተባለ ግጥም ግልብጥ ብሎ የመጣው እውቀት ፍለጋ እየመጣ ነው ሰው ብዬ ነው የማምነው። እውቀት ይፈልጋል በተለያየ መልኩ እየተዝናናም በ seriously ም እውቀት እየፈለገ ነው ሰው። አሁን እኛም ራሱ ይህን ነው የምናስኬደው። አሁን በቅርቡ ለምሳሌ በማክሰኞ ዕለት እንደዚሁ እነ ታዬ መምህር ታዬ ይመጣሉ፣ እነ ዲያቆን ዳንኤል ክብረት ይመጣሉ፣ ሌሎችም ተናጋሪዎች ይመራሉ። ዝም ብሎ ሽልማት ግጥም ብቻ አይደለም በየጊዜው የምንሄደው። እውቀት ላይ አንድነት ላይ በጣም ትልቅ ነገር መሰራት አለበት ብለን ምናምን እውቀት ላይ ነው። ስለዚህ መሰል የኪነ ጥበባት ምሽቶችም ዝም ብሎ ወደ አንድ ጽንፍ ከመሄድ እንደዚሁ ህዝብን ሊያስተምር ሊያዝናና እያዝናና ማስተማር፣ center ኣቸው ወይም ዋና ማዕከላቸው ግን ኢትዮጵያዊነት ቢሆን ደስ ይለኛል በግሌ። በተረፈ የኪነ ጥበብ ምሽቶች መብዛታቸው በጣም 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 ደስ የሚለን ነው። ምክንያቱም ጊዜው አሁን ኪነ ጥበብ እያበበ የመጣበት ዘመን ነው። ቅድመ ምርመራ ተነስቷል። ይሄ በህግ ታግዷል። ይህንን ጻፍ ተብሎ የሚጎተት ደራሲ የለም፣ የተቀጣም ደራሲ የለም። ስለዚህ ኃላፊነት በተሞላበት መልኩ ህዝብን ባከበረ መልኩ የህዝብን ባህል ስነ ልቦናና እምነት ባከበረ መልኩ መጻፍ አለባቸው። ይህንም ደግሞ ማህበራችን በጽኑ ይደግፋል ብዬ ነው የማምነው።
እንግዲህ ክረምት ላይ ለምሳሌ የተለያየ ስልጠና ትሰጣላችሁ ተስጦ ላላቸው ወደ ድርሰቱ መግባት ለሚፈልጉና አንድ አሁን ላይ እሱ ላይ ምን እየሰራችሁ ነው? ሁለት ደግሞ ያሉት ደራሲያንስ የሚያነሷቸው የተለያዩ ጥያቄዎች፣ ፍላጎቶች አላቸው እና እንግዲህ አዲሱ ስራ አስፈጻሚ ኮሚቴ እርሶ የሚመሩት ምን አይነት ለውጦችስ ለማምጣት እዛ ላይ እቅድ ይዞ እየሰራ ይገኛል?
በጣም ጥሩ ነው። የስነ ጽሁፍ ስልጠና በየአመቱ ስንሰልጥ አሁን ለሰባተኛ ጊዜ ነው። ዘንድሮም በሐምሌ ጀምሮ በሐምሌ መግቢያ አካባቢ ጀምሮ እየተሰጠ ነው ያለው። ከዚህ እንደወጣሁም ሄደው ወደዚያው ነው። እንዲያውም የሚገርመው ዘንድሮ ደግሞ አዎ፣
እርሶም ይሰጣሉ? ኦ ደስ ይላል።
በጣም ዘንድሮ ለየት የሚያደርገው ባነሳው ደስ የሚለኝ ታዋቂው ጀነራል ሌተና ጀነራል ተስፋዬ ሀብተማርያም የጦር ሜዳ ጀብዱ ሁለት ሰዎች ብቻ ናቸው፣ ጀነራል ለገሰ ተፈራና እሳቸው መማር አለብኝ ብለው ቁጭ ብለው የሚማሩበት ስነ ጽሁፍ መድረክ ነው። አሁን በጣም በጣም እኔ እንደ ትልቅ እድል ነው የምቆጥረው። ስራ አስፈጻሚ ኮሚቴው በአክብሮት ተቀብሎ እየሰለጠነ እና ስልጠናው ከሳምንት እስከ ሳምንት ይሰጣል በአግባቡ። ዘንድሮም ተጠናክረው ነው ሄደው። እንደኛ ማህበራችን የተመራው ቦታ አለው ወደ ሲኤምሲ አካባቢና እሱም ቦታ ቢሮውን ከሰራን ጽህፈት ቤቱን የጽህፈት ቤት የድርሰት ማሰልጠኛ ተቋም መክፈት ሁሉ እንፈልጋለን። ኢትዮጵያዊ ስነ ጽሁፍ መዳበር አለበት፣ ማደግ ያለበት ነው። ከሌሎች ሀገሮች የሚለየው ነገር አለው። ጥንታዊ ታሪክ ያለው ነው። የኛ ቅድመ ልደተ ክርስቶስ የሚጀምር ነው የኛ ስነ ጽሁፍ ታሪክ። ስለዚህ ከዚያ ጀምሮ ያለውን ነገር በማዳበር ህዝቡ እንዲያውቀው፣ በተለይ ስነ ጽሁፍ ፍላጎት ያለው እንዲያውቀው፣ አገሩን አውቆም እንዲጠቀምበት የስነ ጽሁፍ ሀብቱን ለማድረግ ትልቅ ራዕይ አለን። ያ ነገር መቼ ነው የሚሆነው? ጽህፈት ቤታችንን ስንገነባ ነው። ይሄ የተናገርኩት ቦታ ቀደም ሲል ሲኤምሲ አካባቢ ያልኳችሁ ይሄ ከተፈቀደልና ቦታችን አቅም ካገኘ ማለት ነው ከሰራ ነው ስነ ጽሁፍ በአመቱ ሙሉ ሳያቋርጥ ይሄዳል። ስልጠና ማለት ወደ ስነ ጽሁፍ ኮሌጅ ሁሉ የማደግ ህልም አለ። እስከዚያ ድረስ ግን በአጫጭር ጊዜ ስልጠናዎችን እየሰጠን አጭር ልቦለድ፣ ረጅም ልቦለድ፣ ግጥም አጻጻፍ፣ ተውኔት አጻጻፍ፣ ኢ ልቦለድ አጻጻፍ ላይ እና ጊዜውም ካለ ሌሎቹ የጽሁፍ ዘውጎች ላይ ስልጠና የምንሰጥበት ነው የሚሆነው። አሁንም እንደዚያ ነው የተሄደ ያለው።
አዎ፣ በጣም አሪፍ ነው። ከደራሲ አበረ አዳሙ ጋር ቆይታ እያደረግን ነው። የደራሲያን ማህበር ፕሬዚዳንት ናቸው። እንደው እንደ ማጠቃለያም ጠቅለል እያደረግን ነው ለመሄድ አጠቃላይ እንደ ደራሲያን ማህበር ከሌሎች ማህበራት ጋር ያላችሁ ግንኙነት ምን ይመስላል? እርስ በርሳችሁስ ማህበሩ ከአባላቱ ጋራ ያለው ግንኙነት እንዴት ነው የምትገናኙት? የምትገናኙበት ጊዜ ያላችሁ ወይ በየጊዜው ላይ? እሱን ነገር አንስተን በዛው የቀረ ነገር ካለም መጠቅለል እንችላለን።
መልካም። ከማህበራት ጋር ሀገራችን ውስጥ ካሉ የተለያዩ ማህበራት ጋር በጣም ጤናማ ግንኙነት ነው ያለን። ጤናማ ግንኙነት ከመሆኑም የተነሳ በጋራ የምንሰራቸው ስራዎች ካሉ በመጀመሪያ ደረጃ ይሰብስበን ብለው የሚጠቁሙት የኢትዮጵያ ደራሲያን ማህበርን ነው። ሰብሳቢ መሆን አለበት ብለው በቁጥር አንድ የሚመርጡት።
ይሄ በጣም ለአቻ ማህበራትም በዚህ አጋጣሚ አክብሮቴን መግለጽ እፈልጋለሁ። በጣም ጤናማ የሆነ ግንኙነት ነው ያለው ከአባሎቻችን ጋር፣ በጣም ሰላማዊ ግንኙነት ነው ያለን። የምትገናኙት እንዴት ነው ላልከው፣ አንዱ ይሄ ወርሃዊ የኪነ ጥበብ ምሽት አንዱ ዓላማው ደራሲያን የሚገናኙበት እና ስራዎቻቸውን የሚያቀርቡበት፣ ደራሲያን ብቻ ሳይሆን ሌሎች የኪነ ጥበብ ባለሙያዎችም እየመጡ ስራዎቻቸውን የሚያቀርቡበት ነው እና አንዱ መድረክ ይሄ ነው። በተረፈ በማንኛውም ጊዜ በሩ ክፍት ነው የማህበሩ። በጣም ጤናማ በሆነ መልኩ እየተገናኘን ያለው። በዚህ በተጨማሪ ደግሞ እዚህ አሁን ስነ ጽሁፍ ምሽቱ ላይ የአዲስ አበባ ባህል ኪነ ጥበባትና ቱሪዝም ቢሮ ጋር በቅርቡ የተፈራረምነው ስምምነት አለ። ከነሱ ጋር ሆነን ይህንን የብሌን ኪነ ጥበባዊ የሰላም ምሽትን በተጠናከረ መልኩ እንደገና ለማሰድ፣ በተጠናከረ መልኩ በየወሩ በቋሚነት አሁን እንደጀመርነው ግን በተሻለ መልኩ ቲያትር ቤቶቻቸው ወደ አራት ቲያትር ቤቶች አሉ በአዲስ አበባ ባህልና ቱሪዝም ስር ያሉ፣ እነሱን በማቀናጀት በደማቅ መልኩ በተጠናከረ መልኩ ለመስራት በቅርቡ ተፈራርመናል። ብሌን ኪነጥበባዊ የሰላም ምሽት በጠናከረ መልኩ ይሄዳል ብለን እናስባለን። ለአሁኑ ለማክሰኞው ግን ትልቅ ለየት የሚያደርገው ቀደም ሲል መግቢያችን ላይ እንደተነጋገርነው ሶስት አንጋፋ ደራሲያንን ለኢትዮጵያ